በቡርጂ ልዩ ወረዳ ሀሮወንጄ ቀበሌ አርሶ አደር ዋሬ ህርቦና መለሰ በሳዬ ለተከታታይ ምርት ወቅቶች የአየር ሁኔታው ምቹ ባለመሆኑ ማምረት አለመቻላቸውን ተናግረዋል። ባለፈው የበልግ ወቅት የዘሯቸው የተለያዩ አይነት ሰብሎች በዋናነትም በዝናብ እጥረት ምክንያት ምንም አይነት ምርት አለማግኘታቸውን ተናግረዋል። የአፈር ማዳበሪያ እጥረትም ለችግሩ አስተዋጽኦ ማበረከቱን ነው አርሶ አደሮቹ የሚናገሩት። በበልጉ ያጡትን ምርት በመኸሩ ለማካካስ እየሰሩ መሆናቸውን የሚናገሩት አርሶ አደሮቹ ቡራቡርጄ የተሰኘ ቦሎቄ፣ ስንዴ፣ ገብስና ጤፍ በማሳቸው ላይ መዝራታቸውን ይናገራሉ። አርሶ አደሮቹ የሚጠበቅብንን ያደረግን ቢሆንም የዝናብ እጥረት መኖር አሁንም ምርት እንዳናገኝ ከፍተኛ ስጋት ፈጥሮብናል ያሉት።
አርሰናል፣ ዘርተናል። አሁን ስንዘራ ዝናብ የለም። ዝናብ አጥተናል። ዝናብ አጥተን አሁን ችግር ላይ ነው ያለነው።
እኔ አረንጓዴና ጤፍ ስንዴም ዘርቻለሁ። በጣም አልወጣም እስካሁን፣ እንትን መሬት ላይ ነው ያለው። ያው ዝናብ እጥረት ችግር ነው በጣም።
የቡርጂ ልዩ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሽብሩ ኦቴ በልዩ ወረዳው በባለፈው የበልግ ወቅት አርሶ አደሩ ምርት ባለማግኘቱ ለምግብ እጥረት መዳረጉን ተናግረዋል።
ሰብል መጥፋት ጋር፣ በዚህ ከዝናብ እጥረት ጋር ተያይዞ ሰብላቸው እርሻ ላይ የጠፉ አርሶ አደሮች በአሁኑ ሰዓት ደግሞ ለዚህ ለምግብ ክፍተት በሰፊ ሁኔታ እየተጋለጡ ሮሯቸውን ለወረዳም ለእኛም ለጽሕፈት ቤታችን እያሰሙ ያሉበት ሁኔታ ነው ያለው። እሱንም ደግሞ በተደጋጋሚ በቅድመ ምርትና በድህረ ምርት ትመና የተጠኑ ጥናቶች በዋና አስተዳዳሪ ፊርማ እያስፈረምን ለክልል አቅርበን እስካሁን ያንንም ድጋፍ በመጠባበቅ ላይ ነው ያለነው።
በመኸሩ 85696 ሄክታር መሬት በተለያዩ ሰብሎች ለማልማት ታቅዶ ወደ ስራ ተገብቷል። ከዚህም 56000 ሄክታር መሬት በገበያ ተፈላጊ በሆነው የቡራቡርጄ ቦለቄ መሸፈኑን ነው የገለጹት። አርሶ አደሩ በበልግ ያጣውን ምርት ለማካካስ በአሁኑ የመኸር ወቅት በበቂ ሁኔታ የማሳ ዝግጅት ማድረጉን የገለጹት አቶ ሽብሩ በአርሶ አደሩ በኩል ከፍተኛ ትጋት መታየቱን አስረድቷል። ነገር ግን የአርሶ አደሮቹ ትጋት በዝናብ እጥረት ምክንያት ስጋት ማጫሩን ያነሳሉ።
አሁን ከዚህ ከዝናብ መንጠባጠብ ጋር ተያይዞ አሁንም ራሱ የተዘሩ ሰብሎች በአግባቡ germinate ያደረጉ ማለት እየበቀሉ አይደሉም። እነዛንም ደግሞ እንደ ጉድለት ሰሞኑን እየገመገምን ያለንበት ሁኔታ አለ። መስከረም አካባቢ የሚዘሩ ቦሎቄዎች ደግሞ በአብዛኛው በዚህ በ bollworm የመጠቃት tendency በጣም ሰፊ ስለሆነ ቢያንስ አሁን እኛም በዚህ በነሐሴ ወር ውስጥ አርሶ አደሩ በአግባቡ የራሱን ቦሎቄ እንዲዘራ ብለናል። ግን የዚህ የእርጥበት የዝናብ እርጥበት ምክንያት አሁን ትንሽ ወደኋላ የ plantation time የመለጠጡ tendency አሁን እየታየ ስለሆነ አሁንም ተጨማሪ ማዳበሪያ ከክልል አካባቢ እየጠየቅን ያለንበት ሁኔታ አለ።
በምርጥ ዘር አቅርቦትና በአፈር ማዳበሪያ በኩል የነበረውን ችግር ለመቅረፍ እየተሰራ ነው ያሉት ኃላፊው የክልሉ መንግስትም የምግብ እጥረት ላጋጠማቸው አርሶ አደሮች ድጋፍ እንዲያደርግ ጠይቀዋል። በመኸሩ እስካሁን ድረስ 71 ሺህ ሄክታር መሬት በተለያዩ ሰብሎች መሸፈኑን የገለጹት በጽሕፈት ቤቱ የእርሻ ዘርፍ ኃላፊው አቶ ህርቦ በጦ በበኩላቸው አርሶ አደሩ የእርጥበት ማቆያ ዘዴዎችን እንዲጠቀም አስፈላጊው ድጋፍ እየተደረገ መሆኑን ተናግረዋል። በትንሽ እርጥበት በአጭር ጊዜ የሚደርሱ ዝርያዎችን አርሶ አደሮቹ እንዲያለሙ ለማድረግ እየተሰራ መሆኑንም ተናግረዋል።
በትንሽ ዝናብ አርሶ አደሩ ለምግብ ዋስትና የሚሆን ለቀለብ የሚሆን ዘር እንትን እህል ያገኛል ብለን ተስፋ እናደርጋለን።